በፊት ተወያይተህ ታውቃለህ?
ማንን?
ተወያይተህ ውይይት አድርገህ ታውቃለህ?
እኔ በሚገርም ሁኔታ በተለይ እንደ አንተ ኃጢአተኛ ሳይሆን ከአንተ የባሱ ኃጢአተኛዎችም ጋር ህብረት አድርጌ አውቃለሁ።
በሰላም።
ጌታ ነው።
ክርስቶስ ማለት ጌታ ማለት ነው።
አዎ።
ወይ ታሪክ ማስረጃ ሲስጠን እስኪ። ክርስቶስ ማለት ጌታ ማለት ነው እያለ ነው ሰው። ዘዳግም 23
ገላትያ ምዕራፍ 3፣ ገላትያ ምዕራፍ 3 ከቁጥር 26 ክፈት። መልስ ነው አይደለ የፈለከው? መልስ ልሰጣለሁ ሳይሆን ያልከኝ መልስ ስጠኝ ነው አይደለ ያልከው?
በለው የቱ ጋር ነው ያለው?
ቁጥሩን ለማወቅ አስፈላጊነቱን ማወቅ አለብኝ መጀመሪያ።
እኮ አስፈላጊነቱን
አንተ ሰው መሆኔን ታምናለህ? ሰው መሆኔን ታምናለህ?
ምን እመስልሃለሁ? ቆይ አሁን እሱ
ወይ ሰው መሆኔን ታምናለህ?
አዎ አምናለሁ። እሺ።
ሰው ማን ፈጠረ?
አምላክ ነው የፈጠረው።
እሺ አንተ ኃጢአተኛ ነህ ጻድቅ ነህ?
ምን እሱ ማለት ችግር ነው ያለብህ ከኔ ጋር ወይስ ከዚህ ከመጽሐፍ
አይደለም እኮ፣ አንተ ጋር አይደለም፣ ከመጽሐፍ ቅዱስ ነው እየጠየቁ ያለው። አንተ ሰው መሆንን ካመንክ የእግዚአብሔርን ቃል ማመን እንደምትችል መንገድን ላሳይ ይችላለሁ።
እኮ የእግዚአብሔር ቃል የቱ ነው?
ነገር ግን ሰው መሆንን ካላመንክ እንዴት ላስረዳ የእግዚአብሔርን ቃል ዝርዝሩን?
81 81 ነው 66 ነው ንገረኝ እያልኩ ነው። መጀመሪያ first place።
መጀመሪያ የእግዚአብሔርን ቃል ቁጥሩን ለማወቅ ዋናው ባለቤቱን ማወቅ ያስፈልጋል እኮ። ባለቤቱን እግዚአብሔሩን ሳትረዳ የእግዚአብሔርን ቃል ቁጥር ካወቀው ምንም ትርጉም የለም እኮ። ቃል እግዚአብሔር ነው፣ እግዚአብሔርም ቃል ነው።
እሺ አሁን ቃልም እግዚአብሔር ነው እግዚአብሔርም ቃል ነው የሚለውን ትምህርት ያገኘው ከዮሐንስ ወንጌል ነው።
ስለዚህ
አሁን እኔ ዮሐንስ ወንጌል የዚህ መጽሐፍ ቅዱስ አካል መሆኑንና አለመሆኑን ማውቀው በቁጥሩ ነው። መጀመሪያ 81 ነው 66 ነው እያልኩ ነው። ገብቷል? So የመጀመሪያ ጉዳይ ነው። First aid ነው እየሰጠው ያለሁት። So first aid ስንጨርስ 66 ነው 81 ነው የሚለውን ከጨረስን በኋላ ውስጡ ስላለው ትምህርት እናወራለን። ውስጡ ያለውን ትምህርት
አይደለም፣ first aid ኡ ላይ አንተ እኮ እግዚአብሔርን መጀመሪያ የሚታምን ሰው ስትሆን ነው የእግዚአብሔርን ቃል ዘፍጥረት፣ ዮሐንስ ራእይ፣ ዮሐንስ ወንጌል፣ ሐዋርያ ስራ የተኛውንም ማስረዳት የምችልበት ዋናው ምክንያት አንተ በእግዚአብሔር ስታምን ነው።
እሺ ለምሳሌ ችግር የለውም።
በእግዚአብሔር ማመን የምትችለው የእግዚአብሔርን ቃል አምናለሁ ብለህ ስታምን የእግዚአብሔርን ቃል ላስረዳልህ ይችላል።
አንተ
መጀመሪያ የጠየቁ ምንድን ነው? አንተ ሰው መሆንን ከተረዳ አንድ ነገር ልጠይቅህ።
በመጽሐፈ ጦቢት ታምናለህ?
ሰው መሆንን ከተረዳ አንተ ኃጢአተኛ ነህ ወይ ጻድቅ ነህ? እሷን መልስልኝ።
በመጽሐፈ ጦቢት ታምናለህ?
አቤት?
በመጽሐፈ ጦቢት ታምናለህ?
በ66ቱ ላይ አልተጻፈም። ከ66ቱ ውጭ አላምንም እኔ።
ለምን በመጽሐፈ ጦቢት አላመንክ?
ምንድን ነው እሱ? የእግዚአብሔር ቃል ነው።
ይኸው የእግዚአብሔር ቃል ነው ይላል።
ማን አለ?
ይኸውና ላሳይ። እዚህ ጋር first place ያወራል። ስለዚህ መጽሐፈ መቃብያን አለ ነው።
ማን አለ?
መጽሐፈ መቃብያን ራሱ የአምላክ ቃል መሆን አለ።
የአምላክ ቃል አይደለም። ማን አለ?
እንደዛ ከሆነ እኮ እኔም እኮ ጥያቄ ይሄ ነው። መጽሐፈ ኢያሱንስ ማን ነው የአምላክ ቃል ያለው እያልኩ ነው።
ከኢያሱ በፊት የነበረ ነቢይ ማን ነበረ?
ሙሴ ነው።
ለሙሴ የእግዚአብሔርን ቃል ያስረዳው ወይም የሰጠው ማን ነበር?
ሙሴ ስለ ኢያሱ መጽሐፍ ተናግሯል።
ሙሴን የሾመው ማን ነው? ኢያሱን ነቢይ አድርጎ የሾመው ማን ነው?
እኮ ሙሴ ስለ ኢያሱ መጽሐፍ ተናግሯል።
ኢያሱን ነቢይ አድርጎ የሾመው ማን ነው?
ማንም ይሹመው ችግር የለውም። እኔ እዚህ በፓርላማ
ማንም የሾመው ሳይሆን ኢያሱን የሾመው ማን ነው ነው።
እኮ ምን አገባኝ? ከዚህ ጋር ያገናኘዋል። ፓርላማም ላይ ችግር የለብኝም።
አይደለም፣ አይደለም፣ አይደለም። ይኸውልህ ወንድም አንድ ነገር ልንገርህ። አንተ መጀመሪያ መጽሐፍ ቅዱስ ሲናገር መጽሐፍ ቅዱስ የዘር ኢየሱስ ክርስቶስ የዓለምን ኃጢአት ለማስወገድ የተሰጠበት የኢየሱስ ክርስቶስ ዘር ሐረግ የተጻፈበት ነው እንጂ እያንዳንዱን ግለሰብ እያንዳንዱ ማንነት ሰው የራሳቸውን አንዱ እንጨቱን አንዱ ሌላውን የሚያመልክበትን የተጻፈበት የእግዚአብሔርን ቃል አይገልጽም። ስለዚህ ያንተ ማንነት
አልጠየኩም። ስጦታው እኔ አልጠየቅኩም ስለሱ።
የሰማኝ ነው።
አልጠየቅኩም ስለሱ ስጦታውዬ፣ እኔ አልጠየቅኩም ነው እየመለስክ ያለው።
ስለምኑ ነው ጠየቀኝ? እስኪ በደንብ አስረዳኝ።
ምን መሰለህ፣ at first place አንተ በምን እንደምታምን ስጠይቅህ በ66 እንደምታምን ነገርከኝ። ለምንድን ነው በ81ዱ ማታምነው?
ለምንድነው በ81 ማታምነው ስል መጀመሪያ ስለ እንደው ስለ አስፈላጊነቱ እናውራ አልከኝ። ያልጠየቅኩህን ነው የመለስክልኝ። አሁንም የኢያሱን መጽሐፍ ማን ነው እስቲ የአምላክ ቃል ያለው ስል ማን የሾመው ትለኛለህ። የምጠይቅህ ሌላ የምትመልሰው ሌላ ሆኖ ተገኘ ማለት ነው። So የምጠይቅህ ጥያቄ ላይ to the point መመለስ አለብህ፣ መልስ መስጠት አለብህ። ለምሳሌ እሺ ሶስተኛ ጥያቄ ላቅርብ። ሁለቱ ጥያቄ አልተመለሱልኝም። ሶስት ጥያቄ ላቅርብ። ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍና ዘዳግምን የጻፈው ማን ነው? ስጦታ።
ጨረስክ?
ማን ነው የጻፈው?
ሀሳብን ጨረስ።
ማን ነው የጻፈው አምስቱን መጽሐፍት?
አንተ በእግዚአብሔር ቃል ታምናለህ ወይ አታምንም ነው። እሱን ሳትመልስ እኔ ልነግርህ አልችልም።
የእግዚአብሔር ቃል አይደለም ሲጀመር።
አቤት።
አይደለም የእግዚአብሔር ቃል።
እሺ፣ አንተ ኃጢአተኛ ነህ ጻድቅ ነህ?
እኔ እኮ እሱ ከኔ ጋር ችግር እኔ ችግር አለው የኔ ለውጥ አለው።
አይደለም፣ አይደለም። አንተ የእግዚአብሔርን ቃል ማታምን የእግዚአብሔርን ቃል እየተቃወምክ ነው። የእግዚአብሔር ቃል እየተቃወምክ ያለ ደግሞ እግዚአብሔር ለዓለም ሁለት መንገድ አዘጋጅቷል።
የእግዚአብሔር ቃል ነው ወይ እያልኩ ነው። At first place።
አንተ የእግዚአብሔር ቃል አይደለም እያልክ ነው አይደለ?
እስቲ ማስረጃ ስጠኝ እግዚአብሔር ቃል እንደሆነ።
አቤት።
የእግዚአብሔር ቃል እንደሆነ ማስረጃ ስጠኝ እስቲ።
ዮሐንስ ወንጌል ምዕራፍ 1 ክፈት።
እሺ፣ ዮሐንስ ወንጌል ምዕራፍ የእግዚአብሔር ቃል እንደሆነ ነው ማለት ይሄ መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ።
አዎ።
እሺ፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር ስንት?
ከቁጥር 1 ጀምረህ አንብብ።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። መጽሐፍ ቅዱስ የእግዚአብሔር ቃል ነው አይልም?
አቤት።
አይልም።
እሺ፣ ምንድን ነው የሚለው?
በመጀመሪያ እሱ ሌላ ታሪክ ነው።
የማን ቃል ነው የሚለው?
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ። ይሄ ራሱ ሲጀመር መጽሐፍ ቅዱስ ነው ብላችሁ ታምናላችሁ እንዴ? ይሄ ኢየሱስ ነው ብላችሁ አይደል እንዴ የምታምኑት?
የእግዚአብሔር ቃል ነው።
ይሄ መጽሐፍ ቅዱስ ነው ብላችሁ ነው የምታምኑት ወይስ ኢየሱስ ነው ብላችሁ ነው የምታምኑት? ቃልም ስጋ ሆነ ሲል መጽሐፍ ቅዱስ ስጋ ሆነ ነው የሚለው? በለኝና ይውጣል። መጽሐፍ ቅዱስ ስጋ ሆነ?
አዎ፣ ቃሉ ስጋ ሆነ።
መጽሐፍ ቅዱስ ስጋ ሆነ?
ቃሉ ስጋ ሆነ። ቃሉ መጽሐፍ ቅዱስ ነው።
እኮ መጽሐፍ ቅዱስ ስጋ ሆነ።
ቃሉ ማን ነው? መጽሐፍ ቅዱስ አይደለም ነው የምትለው?
እኮ መጽሐፍ ቅዱስ ስጋ ሆነ በለኝ በቃ ይብቃኝ። ያኔ
አቤት።
መጽሐፍ ቅዱስ ስጋ ሆነ ነው ወይስ ኢየሱስ ስጋ ሆነ ነው የምትሉት?
ከቁጥር 1 2 አንብብ።
ምን ለምን አነባለሁ? መልስልኝ። አታውቀውም አንተ?
ይህም በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። እርሱ ኢየሱስ ነው።
እኮ መጽሐፍ ቅዱስ ስጋ ሆነ።
ስለዚህ እሱ ቃል ነው።
ስለዚህ
እሱ ቃል ነው።
ኢየሱስ መጽሐፍ ቅዱስ ነው ማለት ነው።
አይደለም ነው የምትለው?
ነው በለኝ በቃ። ከዛ እኔ የሆነ random Bible አወጣና ይኸውና like ላሳያችሁ። ይሄም መጽሐፍ ኢየሱስ ነው፣ ይሄም ኢየሱስ ነው፣ ይሄም ኢየሱስ ነው። ላሳያችሁ፣ የኢየሱስ ማለት ላሳያችሁ። የኢብራሂም ታብሌት ላይ ይሄም ኢየሱስ ነው፣ ይሄም ኢየሱስ ነው፣ ይሄም ኢየሱስ ነው፣ ይሄም ኢየሱስ ነው፣ ይሄም ኢየሱስ like ይሄንን መጽሐፍ ራሱ ኢየሱስ ነው እያልከኝ እኮ ነው።
ይኸውልህ ዘፍጥረት ምዕራፍ 1 እስከ ዮሐንስ ራእይ መጨረሻው ምዕራፍ 22 ድረስ የተገለጸው ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ የተገለጠው በቃል ነው። ቃሉም ደግሞ ስጋ ሆኖ ተገልጧል። ያ ስጋ ደግሞ ምን ሆኗል? ስለ ሰው ልጆች ኃጢአት የተሰቀለ ኢየሱስ ክርስቶስ ነው። ኃጢአታችን ያስወገደው ኢየሱስ፣ እኛን ለዘላለም ጻድቅ ያደረገው ኢየሱስ፣ ቅዱስ ያደረገው ኢየሱስ፣ ፍጹም ያደረገው ኢየሱስ በቃል ነው የተገለጠው። ስለዚህ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንዲሆን ዘንድ ኃጢአት ያላወቀውን ኢየሱስን ስለ እኛ ስለሰጠ እኛ ጻድቃን በመሆናችን የእግዚአብሔር መንግስት መሆኑን አረጋግጠናል። ነገር ግን የእግዚአብሔር ቃል አይደለም በማለት የእግዚአብሔርን ቃል የምታቃወም ከሆንክ አንተ ኃጢአተኛ በመሆኒ ነው። ስለዚህ ኃጢአተኛ ነህ አይደለም የምትለው ላይ ምላሽ ልትሰጥ አልቻልክም ማለት ነው።
እኔ ኃጢአተኛው እንኳ አልሆንኩ። ለምን ድንጋይ አልሆነም? ሰው አይደለም ድንጋይ ለምን አልሆነም? በመጀመሪያ ቃል ነበር። ቃሉ መጽሐፍ ቅዱስ ነው። ከዛ ቃው በለኝና በቃ መጽሐፍ ቅዱስ ስጋ ሆነ ብዬ እቀበላለሁ። እና እዚህ ጋር በጣም ብዙ ስጋዎች አሉ። የኢብራሂም
መጽሐፍ ቅዱስ ስጋ ሆነ አላለም። ቃሉ ስጋ ሆነ ነው ቃሉ
ቃሉ መጽሐፍ ቅዱስ ነው። የኢብራሂም ታብሌት በጣም ብዙ ስጋ ነው ያለ ታውቃለህ።
ኢብራሂም ታብሌቱን ለምን ሚሊዮን አድርጎ ታብሌቱን አከፋፍሎ አያስቀምጥም? ቃሉ ስጋ ሆነ ነው።
ስጋ በስጋ ነው ታብሌቱ። አሁን በመጀመሪያ ቃል ነበረ ሲል ቃል የተባለው አካል መጽሐፍ ቅዱስ ነው ወይ ነው? ከእናንተ ትምህርት ደረጃ እንኳን ብትመለከተው ስለ ኢየሱስ ነው የሚያወራው ነው የሚል ትምህርት ነው ያላችሁ። At first place በጣም ብዙ ችግር ነው ያለው ያወራው ነገር። So አሁን እኔ ይሄ መጽሐፍ ራሱ የአምላክ ይሄ ራሱ ዮሐንስ ወንጌል ራሱ የአምላክ ቃል ነው ወይ እያልኩ ነው እኔ።
አዎ የአምላክ ቃል ነው።
ማስረጃ ስጠኝ።
ከቁጥር 9 ላይ አንብብ።
ቁጥር 9 ላይ እሺ።
እሺ።
በዓለም እሺ፣ ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር ይላል።
ከቁጥር 10።
እሺ፣ በዓለም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ዮሐንስ ወንጌል የአምላክ ቃል እንደሆነ አያረጋግጥም።
እሺ፣ ማን ነው እሱ? ማን ነው እሱ?
እኔ አያገባኝም። ማንም ይሁን ጫላም በለጠም ይሁን ችግር የለብኝም።
ስለዚህ በማያገባኝ ለምን ታወራለህ ነው?
እኮ ማን ነው ይለኛል እንዴ? ስለ መጽሐፍ ነው ማወራው እኮ መጽሐፉ።
ኢየሱስ ነው። ስለ ኢየሱስ ነው የሚያወራው መጽሐፉ፣ ስለ ኢየሱስ ነው የሚያወራው ነው።
ኢየሱስ መጽሐፍ ቅዱስ ነው።
ለሰው ሁሉ የሚያበራው የዓለም እውነተኛው ብርሃን፣ ወደ ዓለም የመጣው ብርሃን ኢየሱስ ነው። ስለዚህ ኢየሱስ ደግሞ የዓለምን ኃጢአት ተሸክሞ ወደ ቀራንዮ መስቀል ላይ ወጥቶ ምን ሆኗል? የሰውን ልጅ ኃጢአት ሁሉ አስወግዷል፣ ያንተንም ጭምር ማለት ነው።
አሜን።
ስለዚህ በማመን ካመንክ የእግዚአብሔር መንግስት ትወርሳለህ፣ ካላመንክ ሲኦል ትሄዳለህ ነው።
ተወሱን አሁን እሺ፣ አንድ አሜን በሉ እስኪ።
ሲኦል እንደምትሄድ ታምናለህ? እሺ፣ ሲኦል እንደምትሄድ ታምናለህ?
ወይ ታሪክ መጨረስክልኝ። መጀመሪያ ያነሳሁትን point።
ሲኦል እንደምትሄድ ታምናለህ? አንተ ቃሉ ለምን ድንጋይ አይሆንም የምትል በቃሉ ላይ እየተቃወምክ ያለ ሲኦል እንደምትሄድ ታምናለህ? እኔ ሲኦል ትሄዳለህ ነው እያልኩ ያለው።
እያስፈራራኸኝ እኮ ነው። አሁን ተወውና ይሄንን
አይደለም፣ ማስፈራራት አይደለም።
ኢየሱስ
ይኸውልህ መዝሙረ ዳዊት ምዕራፍ 9 ከቁጥር 17 ክፈት።
ቆይ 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 ቆይ፣ ተረጋጋ።
ይሄ እችን ብቻ አንብብ መጀመሪያ። አይደለም፣ እችን ብቻ አንብብ መጀመሪያ።
ተረጋጋ፣ ቆይ ተረጋጋ፣ ተረጋጋ።
መጀመሪያ እችን ብቻ አንብብ።
ቆይ ተረጋጋ።
መዝሙረ ዳዊት ምዕራፍ 9 ከቁጥር 17 አንብብ።
ኧረ ቆይ ተረጋጋ መጀመሪያ።
ቃሉ ቃል ነው። ቃሉ እግዚአብሔር ነው።
ቆይ ቆይ ተረጋጋ።
ቃሉ ኢየሱስ ክርስቶስ ነው። ቃሉ የሰው ዓለም ኃጢአት ያስወገደው ቃል ነው እንጂ ቃሉ ድንጋይ አይደለም።
ኢየሱስ መጽሐፍ
ስለዚህ ድንጋይ የሆነው ኃጢአተኛው ነው። ድንጋይ የሆነው ኃጢአተኛው ደግሞ ወደ ሲኦል ይሄዳል እያልኩ ነው።
እሺ አውራ ቆይ አውራ።
ወደ ሲኦል እንደምትሄድ ደግሞ ማረጋገጫ ቃሉን ልስጥ፣ በቃሉ የሚታምን ከሆነ ማለት ነው።
እሺ አውራ ቆይ አውራ ቆይ ጨርስና ላውራ። እኔ በቃ ምንም የሚያዝ ነገር እያወራ ስላልሆነ ጨርስና
መዝሙረ ዳዊት ምዕራፍ 9 ከቁጥር 17 ክፈት።
እኮ ጨርሳ ማለት አንተ የምታነብ ከሆነ አውጣና አንብብና ከዛ እንቀጥላለን።
አይደለም፣ አንተ ክፈት። እዛ የያዝከው ቃል አይደለም፣ የእግዚአብሔር ቃል አይደለም እያልክ ስለሆነ በአንተ ጋር ያለው ቃል መሆኑ አለመሆኑን ለማረጋገጥ ዘፍጥረት መዝሙረ ዳዊት ምዕራፍ 9 ከቁጥር 17 ክፈት።
Red herring fallacy እየሰራህ ነው። እኔ ያላነሳሁትን ነጥብ እንዳነሳው አድርገህ misrepresent ያደ straw man fallacy።
አይደለም፣ አንተ ቃሉ ድንጋይ ለምን አይሆን የምትለው እኮ እኔ በድንጋይ ላይ የሚታምን ሰው ጋር የእግዚአብሔር ቃል ማውራት ማመዛዘን አልችልም።
ወይ ጉድ አላልኩም። እኔ እንደዛ አላልኩም። እኔ ራሱ ድንጋይ ብሆን ችግር የለም። ሰው ብሆን በቃ እሺ፣ በቃ ይሄንን
ለምን ድንጋይ አይሆንም አሁን አላልክም?
ለህሊና አንተ ኧረ አላልኩም። እኔ እሺ ካልኩም ይቅርታ ችግር የለው። ካልኩም ይቅርታ ችግር የለው። እኔ በቃ ይቅርብህ፣ ይሄ ነጥብ ይቅርብህ። ለህሊና እንተዋለን። ሌላ ጥያቄ ልጠይቅህ። እዚሁ የዮሐንስ ወንጌል ላይ ልጠይቅህ። እዚሁ
አንተ ቃሉን ስላላመንክ አትጠይቀኝ። ቃሉን አላመንክ።
በቃ
መጀመሪያ ቃሉን የሚጠይቅ ሰው ቃሉን ማመን ያስፈልጋል።
በቃ ለህሊና እንተወውና እስካሁን ያየውን
ህሊና ተው፣ በቃሉ እንተው። ምላሽ ሁሉ በቃሉ ነው ያለው እንጂ በህሊና ውስጥ አይደለም።
እኮ
የሰው ህሊና የሚሳሳት ነው፣ የሚወድቅ ነው። ነገር ግን የእግዚአብሔር ቃል ለዘላለም ጸንቶ የሚኖር ነው፣ ማንም ሊሽረው የማይችለው ነው። ስለዚህ ከቃሉ ውጪ ላወራልህ አልችልም።
አሜን።
በቃሉ ውጪ እናውራ ካልክ መዝሙረ ዳዊት ምዕራፍ 9 ከቁጥር 17 ክፈት።
እሺ ጥሩ። በቃ አሁን like ጥቅሱን ላንብብልህና ለህሊና እንተዋለን። ጥቅሱን ላንብብልህ፣ በቃ ችግር የለውም። መዝጋት normal ነው። እሺ መዝሙረ ዳዊት ምዕራፍ ስንት?
ምዕራፍ 9።
ምዕራፍ 9።
9።
እሺ።
ከቁጥር 17።
ቁጥር 17፣ ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔር የሚረሱ አሕዛብ ሁሉ። ድሃ ለዘላለም አይረሳምና የችግረኞችም ተስፋ ለዘላለም አይጠፋም ይላል።
9 ብቻ፣ 17 ብቻ።
17፣ ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔርን የሚረሱ አሕዛብን ሁሉ ይላል።
አዎ፣ እንደገና ወደ ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔርን የሚረሱ አሕዛብ ሁሉ ይላል። ዓለም ላይ ያለ ሰው ማንም ይሁን ማንም ኃጢአተኛ ነኝ ብሎ የሚያምን ሰው ወደ ሲኦል ይሄዳል ነው። ለዛ ነው ቅድም የጠየኩት አንተ ጻድቅ ነህ ኃጢአተኛ ነህ ነው ያልኩት።
እሺ፣ ኃጢአት እሺ ለምሳሌ ኃጢአት የሚባለው ነገር አንድ ውሸት ነው። እስቲ ልጠይቅ።
አለማመን ነው፣ ውሸት አይደለም፣ አለማመን ነው።
ኃጢአት ውሸት ኃጢአት ኃጢአት ምንድን ነው?
በክርስቶስ ኢየሱስ አለማመን ነው። በኢየሱስ ክርስቶስ አለማመን ነው።
ማስረጃ ስጠኝ እስቲ።
ማስረጃ?
እኔ አሁን ለምሳሌ አንደኛ ዮሐንስ መልእክት ላይ ኃጢአት የሚባለው ነገር የአምላክን ሕግ አለማክበር ነው፣ አመፅ ነው ይላል። እሱ አምላክ ያመጣው ሕግ አለ ውሸት የሚባለው አንደኛ ዮሐንስ መልእክት ላይ ሰው መዋሸት ኃጢአት ነው ብዬ እናገራለሁ። Like አንድ ገላትያ ላይም ደግሞ ጳውሎስ ኃጢአት ውሸት ኃጢአት ነው ብሎ ተናግሯል።
አቤት።
የገላትያ መልእክት ላይ ውሸት ኃጢአት ነው ወይስ አይደለም?
ውሸት፣ መመኘት፣ መግደል፣ መመንዘር
ኃጢአት ነው ወይስ አይደለም?
ሁሉም ኃጢአት ነው።
ኃጢአት ነው። እሺ አሁን ኢየሱስ ክርስቶስ እመጣለሁ ብሎ አልመጣም።
ሁሉም ኃጢአት ነው።
ዋሽቷል አልዋሸም? ኃጢአተኛ ነው ማለት ነው። At first place ዮሐንስ ኢየሱስ ራሱ እመጣለሁ ብሎ ቀረ እኮ ታውቃለህ።
አቤት አቤት።
እመጣለሁ ብሎ ቀረ። አቤት አቤት፣ እውነትህን ነው። እመጣለሁ ብሎ ቀረ። እዚህ ነዋ። እመጣለሁ ብሎን ቀረ። እየዋሸ ነዋ። ኃጢአተኛ ነው። እሱም ላሳይ፣ የማርቆስ ወንጌል ምዕራፍ 10።
ኢየሱስ ለዘላለም ጻድቅ፣ ፍጹም፣ ቅዱስ ነው።
እሱን እናንተ ጋር ነው።
አንተ ያው ኃጢአተኛ ስለሆንክ ወደ ሲኦል ስለምትሄድ ስለ ኢየሱስ አታውቅማ።
እኮ ላሳይህ። አሁን ችግሩ የቱ ጋር እንደሚጀምር ላሳይህ። ቆይ ላውጣልህ ጥቅሱን።
አንተ ኃጢአተኛ ስለሆንክ ወደ ሲኦል ስለምትሄድ ስለ ኢየሱስ አታውቅማ። ስለዚህ ጻድቅ ብትሆን ስለ ኢየሱስ ልታውቅ ነበረ።
እኮ ላሳይህ። ና እስከ
ኃጢአተኛ ስለሆንክ ወደ ሲኦል ትሄዳለህ ነው።
ላውጣልህ፣ ቆይ ላውጣልህ። ቆይ። ኢየሱስ ክርስቶስ እመጣለሁ ብሎ ቀረ።
ምኑን?
Like ለምንድን ነው ውሸት የሚዋሸው እሱ? እ?
አንተ ወደ ሲኦል ስለተዘጋጀ እኮ ነው። ሰይጣን ልብህን እንዳለ አፍኖ።
ማቴዎስ ወንጌል ምዕራፍ 10 ከቁጥር 23 ላይ እመጣለሁ ብሎ ቀርቷል። ታውቃለህ? የቱ ጋር መሰለ? ማቴዎስ እንትን ታውቃለህ? ጥያቄ ልጠይቅህ ከሱ በፊት እንደውም ማቴዎስ ወንጌል 10 23 ላይ ምንድን ነው መሰለ ያቀረበላቸው ነጥብ አለ። ማቴዎስ ወንጌል 10 23 ላይ ምን መሰለ? በቃ እንትን ዝም ብላችሁ ወደ መከራ ቢያሳያችሁ ምናምን ሽሹ አለ እና የእስራኤል ከተሞችን ሄዳችሁ ዞራችሁ ምናምን ሳትጨርሱ እኔ እመጣለሁ አለ። እና እነሱ ዞሮ ጨረሱ እኮ አይተዋል። የማቴዎስ ወንጌል ሙሉ ታሪኩን ስትመለከት የሐዋርያቱን ሐዋርያት ስራ
ያው እንደዛ አይልም ቃሉ፣ እንደዛ አይልም ቃሉ። ላንብብልህ፣ ቃሉ እንደዛ አይልም። በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ፣ እውነት እላችኋለሁና የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም ነው። እስኪመጣ ድረስ ማለት ዛሬ እመጣለሁ አላለም።
እኮ እስክመጣ ድረስ የእስራኤልን ከተሞች አትዘልቁም አለ።
እስኪመጣ አለ። ይመጣል ኢየሱስ። ለምን ይመጣል ታውቃለህ?
ቆይ ቆይ ልንገርህ።
ሊፈርድ ይመጣል። ኢየሱስ ለምን ይመጣል ታውቃለህ?
የእስራኤልን ከተማ ቆይ ቆይ ቆይ፣ እንደዚህ አይልም ማለት እየዋሸህ ነው።
ሊፈርድ ይመጣል።
At first place በአንዲቱም ከተማ መከራ ቢያሳያችሁ ወደ ሌላይቱ ሽሹ አለ። እውነት እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞች አትዘልቁም።
እውነት እውነት አይልም፣ እውነት ይላል። አንድ ጊዜ ነው የተጻፈው። አትድገም፣ ቃሉ ላይ አትጨምር፣ አትቀንስ።
እሺ ይቅርታ። እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞች አትዘልቁም አለ። የእስራኤልን ከተሞች ሳትዘልቁ ነው እኔ የምመጣው እያለ ነው።
ስለዚህ እስኪመጣ ድረስ ማለት ምን ማለት ነው? ነገ እመጣለሁ ማለት ነው።
እኮ አሁን የእስራኤልን ከተሞች ዘለቁ፣ እነሱ ግን አልመጣም እስካሁን ድረስ።
ስለዚህ መቼ እመጣለሁ ብሏል? ቀን ተጽፏል እዛ ጋር?
ይኸው የእስራኤልን ከተሞች ሳትዘልቁ የእስራኤል ከተሞች እኮ ጥር 21 ምናምን እመጣለሁ እንዲልህ ፈልገህ ነው?
ወር ተጽፏል። ወር ተጽፏል።
ግንቦት 25 ምናምን እንዲልህ ፈልገህ ነው?
ስለዚህ ኢየሱስ አይመጣም ነው የምትለው?
እኮ ዋሻቸው፣ እመጣለሁ ብለው ዋሻቸው።
ኢየሱስ መቼም አይዋሽም። እንደማይዋሽ ደግሞ ልንገርህ።
እንዴ ይኸው ዋሸ።
እንደማይዋሽ ልንገርህ።
ዋሸ። ይኸው
እሺ፣ እንደማይዋሽ ልንገርህ። ኢየሱስ አልዋሸም። የቱ ጋር ዋሸ?
ክርስቶስ ተሰቅሎልሃል ብለህ መስበክ ያለብህ መጀመሪያ ራሱ ክርስቶስን ነው። ለኃጢአት ተሰቅሎልሃል ብለህ መስበክ ያለብህ ራሱ ክርስቶስን ነው።
ታዲያ አልተሰቀለም ነው የምትለው?
እኮ ለራሱ ክርስቶስ ራሱ ለራሱ መሰቀል አለበት። ውሸት እየዋሸ ነው፣ ኃጢአት ሰርቷል።
እንዴት ማለት ተሰቅሏል ኢየሱስ?
እመጣለሁ ብሎ ቀረ።
Okay፣ አንድ ነገር ልንገርህ።
አትንገረኝ። እዚህ ጋር እመጣለሁ
አንተ ለዘላለም ሲኦል ትሄዳለህ። አንድ በል።
እመጣለሁ ብሎ ቀረ።
ለዘላለም ሲኦል ትሄዳለህ። አንድ በል።
እሺ ቆይ ቆይ፣ እኔ ተወኝ።
ሁለተኛ የእግዚአብሔርን መንግስት ልትወርስ አትችልም። ሁለት በል።
ተወኝ። እኔ
ሶስተኛ የእግዚአብሔርን ልብ የእግዚአብሔርን ቃል የምታምንበት ኢየሱስ ክርስቶስን የምትቃወም ስለሆነ የእግዚአብሔርን መቅሰፍት ትቀበላለህ እንጂ ከእግዚአብሔር ጋር ዝምድና እንደሌለ ይወቅ።
እኮ okay፣ እንደሱም ከሆነ እኮ ክርስቲያኖች ናችሁ ታውቃለህ፣ የእግዚአብሔር መቅሰፍት የምትቀበሉት። ላሳየህ፣ እሱንም በመረገም ደረጃ ተለይታችሁ ጥፉ ተብላችሁ ተረግማችኋል እኮ Bible ላይ።
አቤት አቤት።
ግን እዚህ ጋር ክርስቶስ ዋሽቷል ወይስ አልዋሸም? እያንዳንዱ አካሄድ ላይ እኮ በቃ የምትረገሙት ክርስቲያኖች ናችሁ። እንዲህ እንዲህ ነው የምተኩሱት። እንደዚህ ሰው እንደዚህ ነው የተኩሰው፣ እናንተ እንዲህ ነው የምተኩሱት። እንደዚህ ራሳችሁ ጭንቅላታችሁ እንደዚህ ሰው እኮ እንደዚህ ነው የተኩሰው፣ እናንተ እንደዚህ ነው የተኩሱት።
በነገራችን ላይ በሲኦል የተዘጋጀ ዜጋ ጋር ምንም ማውራት አያስፈልግም።
እና ቆይ መልስልኝ እዚህ ጋር አሁን like አሁን ውሸት ኃጢአተኛ ነህ ስትለኝ ኢየሱስ ራሱ ኃጢአተኛ ነው እያልኩ ነው። Like የተረገማችሁ ነው ስትለኝ የተረገማችሁት እናንተ ናችሁ።
ጻድቅ፣ ቅዱስ፣ ፍጹም አምላክ ነው።
እኮ እዚህ ጋር አሁን እመጣለሁ ብሎ ቀረ። እየዋሻቸው ነው። ለምንድን ነው የሚዋሸው?
መቼ እመጣለሁ አለ። እዚያ ቁጥሩ መቼ? ነገ ነው? ሳምንት ነው? አንድ ዓመት ነው ያለው?
የእስራኤልን ከተሞች ሳትዘልቁ ነው የምመጣው አለ።
እንዴት ነው የሚዘልቁት የእስራኤልን ከተማ በዚያን ሰዓት?
በቃ እየዞሩ ነው፣ እየሸሹ ነው። በአንዲቱ ከተማ ቢያሳያቸው ወደ ላይ ተሸሸዋል። በቃ እንዴት መሰለህ ታውቃለህ፣ ተቸገሩ ሆነ ተቸገሩ፣ ችግር ስለ እኔ ችግር ያጋጥማችኋል አለ። ስለዚህ ከዚህ እዚህ ካላችሁ ወደዚህ፣ እዚህ ካላችሁ ወደዚህ፣ እዚህ ካላ እንደዚህ ዙሩና ብቻ እንዲህ ዞራችሁ ሳትጨርሱ እኔ መጥቼ ብቻ አተርፋችኋለሁ ነው የሚላቸው። አሁን እንደዚህ ሲዞሩ ምናምን ጨረሱት። ኢየሱስ አልመጣም፣ ዋሻቸው ማለት ነው። የማይሆን ተስፋ ነው የሰጣቸው፣ ዋሻቸው።
ማቴዎስ ወንጌል ምዕራፍ 13 ክፈት።
ለምን የምከፍተው? እዚህ ጋር ጨርስልኝ።
ኢየሱስ እዚህ ጋር ከቁጥር 1 አንብብ፣ ከቁጥር 22 ላይ አንብብ።
ቁጥር 22 ላይ
በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻም የሚጸና ግን እርሱ ይድናል ተብሎ ተጽፏል።
ይላል።
ስለዚህ በአንተ ውስጥ ባለው በሰይጣን ሀሳብ አማካኝነት እንዳንተ ባሉት እግዚአብሔርን ቃል ያመኑ ሰዎች ይጠላሉ፣ ይሰደዳሉ። ነገር ግን እስከ መጨረሻ የሚጸና ማለት ምን ማለት ነው? በክርስቶስ ኢየሱስ በማመን ጻድቅ፣ በኢየሱስ ክርስቶስ በማመን ቅዱስ፣ በኢየሱስ ክርስቶስ በማመን ፍጹም የሆነ ሰው የእግዚአብሔር መንግስት ወራሽ ሆኗል ነው።
ጥሩ ጥሩ ትምህርት ነው።
ስለዚህ ይህ ወራሽነት ጉዳይ ነው እንጂ ስለ እስራኤል፣ ስለ ፍልስጤም፣ ስለ አይሁድ፣ ስለ አይዛብ ጉዳይ አይደለም። ኢየሱስ ክርስቶስ እኛ በነገራችን ላይ እኛ ኢትዮጵያውያን መጀመሪያ ኢየሱስ ክርስቶስ ወደ ወገኖቹ መጣ፣ አልተቀበሉትም ነው።
እኮ ምንድን ነው
ስለዚህ ወገኖቹ ስላልተቀበሉ በሐዋርያው ጳውሎስ አማካኝነት ወንጌል ለአይዛብ ደረሰ። ኢትዮጵያውያንም ቢሆን ምኖች ነን? አይዛቦች ነን። ነገር ግን በእግዚአብሔር ቃል አማካኝነት ምን ሆነናል? የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች ስለሆነን ምን ሆነናል? የእግዚአብሔር መንግስት ወራሾች ሆነናል። ስለዚህ የእግዚአብሔር መንግስት ወራሽ በመሆናችን የእግዚአብሔር ልጆች ነን የሚል ልብ እምነት አግኝተናል ነው። የእግዚአብሔር ልጅ መሆናችን ለማረጋገጥ ከፈለግ
አንተ ቆይ እንትን ምን መሰለህ፣ ለምሳሌ እሺ በቃ አሁን እስካሁን የመጣንበት ጥያቄ አልተመለሰም። አሁንም ለተመልካች ልተው። የእግዚአብሔር ልጆች የሆናችሁት ኢየሱስን አምላክ ስትሉ ነው ወይስ ክርስቶስ ስትሉ?
ከቃሉ ክፈት።
እንዳለ መልስ አትሰጥም። እኔ ምን እንደሆነ አላውቅም።
እኔ ከቃሉ ውጭ ሌላ መልስ አልሰጥም። ቃሉ ክፈት። እስካሁን በቃሉ እየመለስኩ ነው። በቃሉ ስላላመንክ ለአንተ መልስ እንዲሆንልህ አልቻለም። ገላትያ ምዕራፍ 3 ክፈት።
ቃሉ ዘዳግም 23 ነው ያለው። ገላትያ 3 ሳይሆን ዘዳግም 23 ነው ቃሉ።
ቃሉ ገላትያ ምዕራፍ 3 ከቁጥር 26 ክፈት።
ቃሉ ዘዳግም 23 ነው። ገላትያ 3 ውስጥ አይደለም የሚገኘው። At first place ቀጥል። ምን ትላለህ እስኪ ስለ ቃሉ?
ይኸውልህ እኔ ቢመልስልኝ መልስ ነው አይደለ የፈለግከው? ገላትያ ምዕራፍ 3 ከቁጥር 26፣ ሮሜ ምዕራፍ 8 ከቁጥር 17። ቃሉን ብቻ በቃሉ ብቻ ነው መልስ የሚሰጥኝ። ቃሉ ክፈት።
ይኸው ቃሉን ከፈትኩ።
ቃሉ ክፈት። ቃሉ ክፈት።
ቃሉን አንብበው። ይኸው።
ቃሉ ክፈት።
ኧረ ቃሉን
ገላትያ ምዕራፍ 3 ከቁጥር 26 ክፈት።
ዘዳግም 23
ገላትያ ምዕራፍ 3፣ ገላትያ ምዕራፍ 3 26 ክፈት።
ለምንድን ነው ዘዳግም ወይ ታሪክ።
ገላትያ ምዕራፍ 3 ከቁጥር 26 ክፈት። አንተ የፈለከው መልስ ነው አይደለ የፈለከው?
ዘዳግም 23
ገላትያ ምዕራፍ 3፣ ገላትያ ምዕራፍ 3 ከቁጥር 26 ክፈት። እ? መልስ ነው አይደለ የፈለከው? መልስ ልሰጣለሁ ሳይሆን ያልከኝ መልስ ስጠኝ ነው አይደለ ያልከው?
በቃ እሺ፣
ስለዚህ ገላትያ ምዕራፍ 3 ከቁጥር 23 ክፈት፣ 26 ክፈት።
ከፈት እሱ እሺ። እዚህም ላይ መልስ እሺ። በቃሉ ግን መታፈር የለበትም። እሺ ገላትያ
በቃሉ ብቻ አንተ ማመን ያስፈልጋል። እኔ መልስ የሚሰጥኝ እንዳንተ ከአንደበት ከአፍ አይደለም አውራው። ምዕራፍ 3 ከቁጥር 26 እና ሮሜ 8 8 17።
በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል።
ስለዚህ አንተ በእግዚአብሔር ቃል ታምናለህ። ካመንክ የእግዚአብሔር ልጅ ነህ።
እኮ
ካላመንክ ግን የሰይጣን ዲያብሎስ ልጅ ነህ።
ምን አይነት እምነት ነው ይሄ? ምንድን ነው እምነቱ?
ኢየሱስ ነው።
እኮ በእምነት በኩል ምን ብለን ነው የምናምነው ስለ ኢየሱስ?
ኢየሱስ ጌታ እንደሆነ
እኮ እንደዛ ግን አይልም መጽሐፍ ቅዱስ።
በልብ ብታምን በአፍ ብትመሰክር ይላል።
እኮ መጽሐፍ ቅዱስ ይኸው እሺ፣ አንደኛ አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 1 ላይ ክርስቶስ ነው ብሎ በኢየሱስ የሚያምን ይላል።
ሮሜ 8 ከቁጥር 9፣ 8 ከቁጥር 9።
ጌታ ነው ብሎ በኢየሱስ የሚያምን አይልም። At first place ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ክርስቶስ ምን ማለት ነው? ስጦታ።
እሺ፣ ሮሜ ምዕራፍ 8 ከቁጥር 8 ክፈት፣ 8 እና 9።
ቅድም ግን best ነበር። ካሁን ፀጉርህን ተው፣ እንደዚህ ፈታ ብላ አወራ፣ ፈታ ብላ። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ክርስቶስ ነው ብሎ ነው ጌታ ብሎ ነው የሚያምን ነው ከእግዚአብሔር የተወለደው? At first place።
አሁንም ከቃሉ ልስጥ መልስ እሺ፣ ትቀበላለህ?
እዚህ ጥቅሱ ላይ አብራራ።
አሁን እሺ፣ ጥቅሱ ምን ይላል? ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል።
ክርስቶስ
ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል ነው። ምላሹን ደግሞ አሁንም ከቃሉ ነው የሚሰጥ፣ ከኔ አልሰጥም።
ምንድን ነው ክርስቶስ?
ከቃሉ ልስጥ አሁንም።
ምንድን ነው ክርስቶስ?
ኢየሱስ ጌታ እንደሆነ ይላል።
ምን ማለት ነው ክርስቶስ?
ጌታ ነው።
አይ፣ ክርስቶስ ራሱ ምን ማለት ነው? ጌታ ነው።
ጌታ ነው።
ምን ማለት ነው ጌታ? ክርስቶስ ጌታ ማለት ነው።
ሮሜ 8 ሂድ። ሮሜ ምዕራፍ
ክርስቶስ ኧረ ቆይ፣ ክርስቶስ ምን ማለት ነው? ስጦታ።
አቤት፣ ቃሉን ታምናለህ? ታምናለህ?
ክርስቶስ ምን ማለት ነው? ጌታ ነው አልከኝ እኮ፣ በሰላም
ጌታ ነው።
ክርስቶስ ማለት ጌታ ማለት ነው
አዎ።
ወይ? ታሪክ ማስረጃ ሲስጠን እስኪ። ክርስቶስ ማለት ጌታ ማለት ነው እያለ ነው ሰዎች።
ወደ ታሪክ አልሄድም፣ ወደ ቃሉ ሂድ። ሮሜ ምዕራፍ 10 ሂድ።
ክርስቶስ ምን ማለት ነው በቃል ደረጃ?
ሮሜ ምዕራፍ 10 ሂድ፣ ላንብብልህ ወይም ከፈለግ።
ቆይ፣ ክርስቶስ ምን ማለት ነው? አረ ቆይ፣ ከጥቅስ ከጥቅስ እኔ ጋር አትዘልም። እሺ፣ ጥቅስ ጥቅስ እየዘለለ
አይደል አይደል። እኔ መልስ ከራሴ አልሰጥም እኮ። ቃሉ ከእግዚአብሔር ቃል ነው የሚሰጥ መልስ።
እኮ ምን መሰለህ? ሀሳብ ሀሳብ መዝለል
የእግዚአብሔር ቃል ማታሚ ከሆነ ልንቀጥል አንችልም ነው።
ቆይ ቆይ፣ ከሀሳብ ሀሳብ መዝለል ከፈለክ ከሀሳብ ሀሳብ ልዘልል እችላለሁ። ምክንያቱም በቃ
መልስ እኮ በእግዚአብሔር ቃል ነው ያለው። እኔ እና አንተ የምናወራው የራሳችን ሀሳብ አይደለም።
ስጦታው ቆይ አንዴ፣ ቆይ እንደማመጥ እንደማመጥ። ቆይ አንድ ጊዜ፣ ከሀሳብ ሀሳብ መዘል ከሆነ ሀሳቡ ላይ በቃ ውይይታችንን ሰው ተመልክቶ ለህሊና
ሀሳብ አይደለም እኮ፣ እኔ አንተ የጠየቅከውን እየመለስኩ ነው። ኢየሱስ ክርስቶስ ጌታ እንደሆነ ማመን ያስፈልጋል። ለማመን አንተ ስላላመንክ ነው የምትጠይቀኝ። ስለዚህ ለማመን ደግሞ ቃሉ የጠየክበትን ስፍራ ምላሹ ደግሞ የእግዚአብሔር ቃል ላይ ነው። ሮሜ 10 ከቁጥር 9 ሂድ።
ክርስቶስ ምን ማለት ነው?
ሮሜ 10 ከቁጥር 9 ሂድ።
ወይ ታሪክ ማለት ክርስቶስ ምን ማለት እንደሆነ ሮሜ 10 ያብራራልናል።
አዎ።
ያብራራልናል። ሰምታችኋል። እሺ፣ ሮሜ 10 ሮሜ 10 ላይ ክርስቶስ ነው ብሎ ማን ነው? ኢየሱስ ነው ምንድነው ብቻ በጌትነቱ የሚያምን ምናምን ነው። እሺ ችግር የለም፣ ላውጣልህ ጥቅሱን እኮ። እሺ፣ ሮሜ 10 ከቁጥር 9 ነው፣ ላውጣልህ። እሺ።
9ና 10 በደንብ አንብብ።
ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ አሁን የሀሳብም ተዘግቷል ያለ መልስ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር
አንብብ እንጂ ተዘግቷል አትበላ። እየዘጋን ለምን ታወራለህ?
ስለማታውቀው እየዘለልከው ስለሆነ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ባይዜ መሳቅ መሳቅ
ቃሉን ስለማታምን እንደፈለግክ ስለምታወራ እግዚአብሔር አምላክ እንግዲህ ኃጢአተኛ በመሆን ወደ ሲኦል ስለምትሄድ ምንም ማድረግ አልችልም። አውራ።
ከዚህ በፊት ተወያይተህ ታውቃለህ? ስጦታ
እ?
ተወያይተህ ታውቃለህ? ከዚህ በፊት?
ኃጢአተኛ ሁሉም ወደ ሲኦል ይሄዳል።
አይ፣ ከዚህ በፊት ተወያይተህ ታውቃለህ?
በማየት ባለማየት አይደለም። ይኸውልህ እኔ ላንብብልህ፣ ስለከበደልህ እኔ ላንብብልህ።
ተወያይተህ ቆይ ቆይ ቆይ።
ከብዶሃል፣ እኔ ላንብብልህ።
ሲሉ ሰምተሃል? ቆይ አንዴ።
ከብዶሃል፣ እኔ ላንብብልህ።
ሲሉ ከብዶሃል።
ከብዶሃል፣ እኔ ላንብብልህ።
ቆይ አንዴ፣ ቆይ ቆይ ቆይ፣ ተረጋጋ፣ ተረጋጋ፣ ኧረ ተረጋጋ።
ይኸውልህ
ቆይ አንዴ። ከዚህ በፊት ተወያይተህ ታውቃለህ?
ማንን?
ተወያይተህ ውይይት አድርገህ ታውቃለህ?
እኔ በሚገርም ሁኔታ በተለይ እንዳንተ ኃጢአተኛ ሳይሆን ከአንተ የባሱ ኃጢአተኛዎችም ጋር ህብረት አድርጌ አውቃለሁ።
Okay። አይ ጥሩ። እንደዛ አይ ያለ ቦታው መሳቅ የሽንፈት ምልክት ነው። አንደኛ እሺ፣ ያለ ቦታ መሳቅ የሽንፈት ምልክት ነው። አሁንም ትስቃለህ።
ያንተ ያለማመን ሁኔታ እኮ ሲኦል ስትሄድ እንዴት አልስቅም?
ኢየሱስ
ነገር ግን መንገድ እያሳየው ነው። 9ና 10 አንብብና ልሸኝ ወደ ሲኦል።
ትመቸኛለሽ። እሺ፣ አሁን ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርን ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። ኢየሱስ ጌትነቱ በራሱ ያለ ነው ወይስ የተሰጠው ነው?
ከቁጥር 10 አንብብ ድገም።
በራሱ ያለውን የተሰጠው ነው?
ከቁጥር 10 አንብብ።
ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል።
ይዘልቃል አይልም። በደንብ አንብባት። ቃሉን አታሸራርፋ።
ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና።
ሰው መሆኔን ታምናለህ?
ኢየሱስ ጌታ እንደሆነ ይላል። አንደኛ በኢየሱስ ክርስቶስ ጌትነት ማመን ግድ ነው
አዎ።
አይደል?
ታምናለህ ግን?
እሺ፣ የኢየሱስ እኮ እንዴት እንመን ነው እኮ አሁን ችግራችን። የኢየሱስ ክርስቶስ ጌትነት የተሰጠው ነው ወይስ በራሱ ያለው ነው?
እሺ፣ እንዴት እንደሆነ ለማመን ሰው መሆኔን ታምናለህ?
ወይኔ ሰው መሆን ወይ ኧረ እባክህን እባክህን ስጦታው ምን ሆነ ነው?
ሰው መሆኔን ታምናለህ?
እኮ like ጌታ እንደሆነ በአፍ የምትመሰክር ጌትነት ኢየሱስ ክርስቶስ ጌትነት በራሱ ያለው
እሱን ለማመን መጀመሪያ ሰው መሆኔን ማመን ያስፈልጋል። አንተ እኮ ሰው መሆኔን አላመንክም። ሰው ከሆንክ ምን ሆናል ይላል ቃሉ፣ ጸድቀሃል ነው የሚለው። ሰው መሆኔን ግን አንተ አታምንም።
እና ኢየሱስ ጌታ እንደሆነ በአፍ የምትመሰክር ይላል። አሁን መጠይቀን ጥያቄ የመለስክልኝ አይደለም በፈጣሪ።
ጌታ
ሰው መሆኔን ሳታምን እንዴት ሊመስክር እኔ እንዴት ሊመልስልኝ? አንተ ስለ ማንነት ያላመንከው ሰው ስለ ኢየሱስ ማንነት እንዴት ሊመስክርልኝ?
ወይ ታሪክ በቃሽ። አንተ ይብቃ፣ ቢበቃህ ይሻላል።
ይብቃ ሳይሆን ሰው መሆኔን ታምናለህ ወይ ነው።
እስካሁን የሰጠውን የቤት ስራ አንብብባቸው። በፈጣሪ ምንም እየተግባባን አይደለም።
እስካሁን የጠየኩህን መልስልኝ።
ጢንዚዛ
እስካሁን የጠየቀውን በቃሉ መልሼልሃለሁ። እስካሁን ደግሞ የጠየኩህን አልመለስክልኝም። አንደኛ ሰው መሆኔን አታምንም። ሰው መሆኔን ብታምን ኢየሱስ ጌታ እንደሆነ ታምናለህ። እ? በምን ታምናለህ? በልቢ ታምናለህ።
አንዴ ቆይ።
በማመን ነው የምትጸድቀው። በማመን ነው የጸደቀውን ነው መመስከር የምትችለው።
ኢየሱስ ጌታ ኢየሱስ ጌታ እንደሆነ አሳምነን። ስጦታው ኢየሱስ ክርስቶስ ጌትነቱ በራሱ ያለ ነው ወይስ የተሰጠው ነው? መልስ እስኪ ቀጥታ።
ኢየሱስ ጌታ አይደለም ነው የምትለው?
በራሱ ያለው ነው ወይስ የተሰጠው ነው?
ኢየሱስ ጌታ አይደለም ነው የምትለው? ከቁጥር 9 አላነበብክም? ኢየሱስ ጌታ እንደሆነ አይልም?
እኮ ጌትነቱ በራሱ ያለው ነው ወይስ የተሰጠው ነው? ለምሳሌ ዮሴፍ ጌትነት ተሰጥቶት ነው እንጂ በራሱ ጌታ አይደለም። ኢየሱስ ክርስቶስ ልክ እንደ ዮሴፍ ተሰጥቶት ነው ወይስ?
ዮሴፍ ሰው ነው። ኢየሱስ ግን አምላክ ነው።
በቃ ስለዚህ አምላክ መሆኑን በአጭሩ disprove የምታደርጉት እንደተሰጠው ስታሳዩ ነው። በቃ ስለዚህ ኢየሱስ ክርስቶስ በራሱ ጌታ ነው ማለት ነው ስጦታው።
ጌታ ነው።
በቃ እንደዛ ከሆነ ሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ፣ አንተ ግን እንደዚህ እየተኮስክ ነው እያልኩ ነው። እንደዚህ እንደዚህ። እሺ፣ ሐዋርያት ስራ 2:36 ላይ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ጌታም ክርስቶስም እንዳደረገ የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። ጌታም ክርስቶስን እንዳደረገው በእርግጥ ይወቅ ይላል። ማን ነው አድራጊው? ማን ነው ተደራጊ? ማን ነው አድራጊ? ማን ነው ተደራጊ? ምን ጸሎት ላይ ነው?
ስለ ኢየሱስ ጌትነትን በማታምን ሰው ላይ ምላሽ ሊሰጥ አልችልም።
ማን? ኧረ እባክህ
አንተ ስለ ጌትነትን
እ? ማን ነው አድራጊ? ማን ነው ተደራጊ?
እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ።
እኮ ማን ነው አድራጊ?
አድራጊው እግዚአብሔር ይኸውልህ
ምን እያየ ነው?
እግዚአብሔር ነው ያደረገው።
አታወራም እንዴ? ራሴ ስለማታወራ ነው።
እኮ ማለት እኔ እዚህ ጋር ስልክ ነው ያለው። እኔ ጋር ምን አሎት? አረ እንዴ! አረ ኧረ አይደረግ እንዴ! እንደዚህ አይደረግ። ና ና ና ና ና ና ግባ ና አንተ። አረ ጉድ! አረ ጉድ! አረ ጉድ! አረ ጉድ! እኔ ጋር ደግሞ እዚህ ጋር ምን እያየ ነው? ስልክ ነው ያለው እዚህ ጋር። ይሄ ልጅ መመለስ አለበት። ና ና ና ሚሽነር ና ግባ። እሺ ዲያቆን ሰላም ነው?
ሰላም።
አለሁልህ። እንዴት ነህ አንተ?
አለሁ አለሁ።
አይሁዳውያን ሕግ በሚል ስም ከአምስቱ የሕግ መጽሐፍት ውጭ ያውቃሉ?
ከአምስቱ የሕግ መጽሐፍ ውጭ?
ሌላ የሕግ መጽሐፍ ያውቃሉ?
ሌላ በኦርቶዶክስ
እነሱ ያውቃሉ። አይሁዳውያን like የሆነ ኢየሱስ በኢየሱስ ጊዜ የነበሩት።
በኢየሱስ ጊዜ የነበሩት ሌላ የለም።
ሌላ ሕግ መጽሐፍ አያውቁማ። በቃ እንደዛ ከሆነ የዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ ኢየሱስ ምንድን ነው የሚላቸው? ቆይ እዚህ ጋር ምን ይላል መሰለ? ዮሐንስ ወንጌል 10:34 ላይ ኢየሱስ እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን ይላል። በሕጋችሁ የቱ ጋር ነው እኔ አማልክት ናችሁ አልኩ ተብሎ የተጻፈ?
በብሉይ ኪዳን ነው።
የቱ ጋር እስኪ በሕጋችሁ የቱ ጋር የተጻፈ? አምስቱ የሕግ መጽሐፍት ውስጥ የቱ ጋር ነው እኔ አማልክት ናችሁ አልኩ ተብሎ የተጻፈው?
ኦሪት ዘፍጥረት።
እሺ፣ ኦሪት ዘፍጥረት ላይ የቱ ጋር?
ያ ምዕራፉን ዘንግቼዋለሁ።
እስቲ አይተህና።
እስኪ አንተ ካለ አውጣ።
አንተ አይተህ ሆና እኔ ጥያቄ ጠየቅኩኝ። እኔ አንድም ቦታ አላገኘሁም። ኢየሱስ እየዋሻቸው ነው፣ ግራ እያጋባቸው አውቆ ነው ወይስ ሳያውቅ ነው? ምንድን ነው እየተፈጠረ ያለው እዚህ ጋር?
እስኪ ምንድን ነው የሚለው ቃሉ?
ያው እዚህ ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋቸው የተጻፈ አይደለም ምን ይላል? በሕጋቸው የቱ ጋር ነው እኔ አማልክት ናችሁ አልኩ ተብሎ የተጻፈው? ኦሪት ዘፍጥረት ላይ ደግሞ አልከኝ። እስቲ የቱ ጋር check አድርገህ ሆና እስቲ
እሺ።
Check አድርገው እስቲ። ይሄን ሌላ ክርስቲያኖች አላችሁ ወይ? ታሪክ አንተ ይሄ ኢብራሂም የተባለ ልጅ ግን ሰጥቶኛል የደም ስልኩን ወይ ታሪክ።
የክርስቲያን ያለ እስቲ ግቡ ክርስቲያኖች። ክርስቲያኖች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው ጀማ? 900 ምናምን ሰው አለ። አህመድ ነኝ። እሺ ኢብራሂም መስሏቸው አንተ ምን አባት ነው እንደዚህ እንዳትሉት። እሺ ክርስቲያኖች ካላችሁ ግቡ። ክርስቲያኖች ክርስቲያኖች ግቡ እስቲ። ክርስቲያን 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 guest ላይ እሺ፣ የት አብዱልፈታህ የለም እንዴ? አብዱልፈታህ ሲያስገባች አብዱልፈታህ አብዱልፈታህ guest እኔ መቆጣጠርን አለች። መሲ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናችሁ?
ያለው
መርሐባ። እሺ ክርስቲያኖች ክርስቲያን ኤርሚያስ ዜና ኤርሚ ሰላም ነው?
ሰላም ነው።
እንዴት ነህ? ከየት ቤተ እምነት ነህ?
ሰላም ነው።
ከየት ቤተ እምነት ነህ?
እ?
ከየት ቤተ እምነት ነህ? ምንድን ነው የምታምነው?
ኦርቶዶክስ።
Okay፣ ኦርቶዶክስ ነህ? እሺ ጥሩ። አሁን ጥያቄ ነበረን።
ምን አይነት ጥያቄ?
ዮሐንስ ወንጌል 10:34 ላይ ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልሁ ተብሎ በሕጋችሁ የተጻፈ አይደለምን ይላል። አይሁዳውያንን ምንድን ነው የሚላቸው ኢየሱስ እዚህ ጋር? Like በሕጋችሁ ተጽፏል ይላቸዋል። አይሁዳውያን ከአምስቱ መጽሐፍት ውጭ የሕግ መጽሐፍ ያውቃሉ? ማለትም ከዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘዳግምና ዘሌዋውያን ውጭ።
እ
አይሰማህም ነው?
እሺ።
ይህ በእንቅልፍ ልቡ ነው እንደ
ከሙሴ መጽሐፍ ውጭ ሌላ
ኔትወርክን አስተካክል። እሺ ክርስቲያኖች ካላችሁ ክርስቲያኖች ክርስቲያኖች ክርስቲያን ክርስቲያን ሌላ ክርስቲያን አለ። እሺ መርሐባ። እሺ tap አድርጉ እስቲ 1 ሚሊዮን ምናምን አስገብታችሁ ጠብቁት። በቃ ምን አድርጌ የሰጠው ምናምን ብዬ የሆነ ልጎረርበት፣ ኢብራሂም ስሰጠው ይሄን ስልክ ምን አድርጌ እንደሰጠው አየህ ምናምን ብዬ ልጎረርበት። 1 ሚሊዮን ምናምን አስገብት። እሺ tap ኡ